በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ፣ የመቅደሳችን አስተዳዳሪ፣ የሁላችን አባት፣ የተከበሩ አባታችን ቀሲስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከዚህም የሚበልጥ ፍቅር ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች መጀመሪያይቱ ምዕራፍ 13 ከቁጥር 13። ከዚህም የሚበልጠው ፍቅር ነው። ግሩም የሆነው አምላካችን እግዚአብሔር ሁልጊዜ ባስለመደን ጸጋ ዛሬም የቃሉን ደጅ ከፍቶ ለሌላ አገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። ዛሬ ጌታ መንፈስ ቅዱስ እንድንካፈልበት የፈለገው ሀሳብ ከዚህም የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13። ለትምህርታችን ርዕስ ያደረግነው ቃል ከቁጥር 13 ላይ ሲገኝ መጽሐፍ ቅዱስ ፊታችሁ ስላለ ከፍታችሁ ሀሳቡን ስትመለከቱት ዛሬ መንፈስ ቅዱስ በልባችን እንዲሞላና በልባችን ውስጥ እንዲፈስ ደግሞም እንድንኖርለት የሚፈልገውን ሀሳብ ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን በጻፈው መልእክቱ ላይ ተመዝግቦ እናገኛለን። ጳውሎስ ወይም ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን ይህንን መልእክት በ13ኛው ምዕራፍ ከቁጥር 1 ጀምሮ ከመጻፉ በፊት በምዕራፍ 12 ላይ ያሉትን የተለያዩ የጸጋ ስጦታዎችና በምዕራፍ 14 ላይ የሚመጣውን ከጸጋ ስጦታዎች ጋር ተያይዞ የሚመጣውን ነገር ከነገራቸው በዚህኛውና በዚህኛው መካከል ከዚህም የሚበልጠው ምንድነው? ምንድነው? ፍቅር ነው። ዛሬ የምንማረው ስለ ፍቅር ነው ማለት ነው። ፍቅር ማን ነው? እግዚአብሔር ነው አይደል? እግዚአብሔር ምንድነው? እግዚአብሔር ምንድነው? ፍቅር ነው። ፍቅር በሆነው እግዚአብሔር በፍቅሩ ደግሞ እኛ ምን እንላለን? እንኖራለን። ፍቅሩን ደግሞ እንካፈላለን። እግዚአብሔር ፍቅር ነው ካለን ከእግዚአብሔር የወሰድነው ፍቅር በእኛም በልባችንም ሊሞላ ግድ ነው። የክርስትና መገለጫው ዋናው ቁልፉ ፍቅር ነው። ፍቅር ነው። አማኝ ጌታ ኢየሱስን ከተቀበለና በጌታ ኢየሱስ የማዳን ሥራ ካመነ በኋላ፣ በጌታ በኢየሱስ ሥራ የእግዚአብሔር ልጅ ከሆነ በኋላ፣ ከእግዚአብሔር ጋር ከታረቀ በኋላ፣ አዲስ ሰው ከሆነ በኋላ አማኝ በፍቅር ነው የሚኖረው። ያለ ፍቅር አማኝ ምንም ነገር ቢያደርግ በኋላ እንመጣበታለን። ቅዱስ ጳውሎስ እንዳለው ሁሉ ምንድነው? ከንቱ ነው። ስለዚህ ከዚህም የሚበልጠው ፍቅር ነው። ከምኑ ነው የሚበልጠው ፍቅር? ቅዱስ ጳውሎስ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። ከእምነትም ከተስፋም የሚበልጠው ፍቅር ነው። ፍቅር ማን ስለሆነ? እግዚአብሔር ስለሆነ። በብዙ ሁካታ ውስጥና በብዙ የኃጢአት ድፍረት ውስጥ ለነበረችው ለቆሮንቶስ ቤተክርስቲያን ቅዱስ ጳውሎስ ስለ ፍቅር ኃያልነት፣ ስለ ፍቅር ጠቃሚነት፣ በፍቅር ካልሆነ አሁን የምትኖሩትና የምታደርጉት ነገር ሁሉ ከንቱ ነው እያላቸው ይነግራቸዋል። ጥቂት ስለ ቆሮንቶስ ቤተክርስቲያን ስንመለከት በአሕዛብ መካከል እንኳን የማይደፈሩ ኃጢአቶች በአማኞች መካከል እንደነበረና ቤተ ክርስቲያኒቱ ደግሞ ከክርስቶስ ትምህርት በመውጣት በግለሰቦች ላይ በመደገፍ፣ በአስተማሪዎች ላይ በመደገፍ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ፣ እኔ አጵሎስ ነኝ፣ እኔ የክርስቶስ ነኝ የሚል የተሳሳተ አመለካከትና group በመፍጠሯ ፍቅር ጎሏታል። የቆሮንቶስ ቤተ ክርስቲያን አገልግሎቷ አለ፣ ልሳኗ አለ፣ የጸጋ ስጦታው አለ፣ ታምራቱ አለ፣ ፈውሱ አለ፣ ድንቆች አሉ። አገልግሎቱ የተለያየው ይቀላጠፋል። ግን ምን የላትም ቤተ ክርስቲያኒቱ? ፍቅር የላትም። እንደውም ቅዱስ ጳውሎስ በአሕዛብ መካከል በአጭር ቃል በእናንተ መካከል ዝሙት እንዳለ ይሰማል። ይህም በአሕዛብ እንኳን ያልተደረገ የአባቱን ምን ያገባ ሚስት ያገባ ትልቅ ኃጢአት። የቆሮንቶስ ቤተ ክርስቲያን የመሪዎች መከፋፈል እንደነበረባት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ መመልከት ይቻላል። እንዲሁም የሥነ ምግባር ውድቀት በባለፈው ጊዜ ከትምህርታችን መንፈስ ቅዱስ ከወረደላት በኋላ የክርስቶስ አካል የሆነችው ቤተ ክርስቲያን ከአካሉ ጋር ተጋጥማ እየኖረች ሳለች የተለያየ የሐሰት ነገር እየገባባት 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 የክርስቶስን መልክ ወደ ማጣትና ምድራዊ አሰራር ውስጥ ወደ መግባት ቤተ ክርስቲያን እየገባች እንደሆነ ተመልክተናል። የዚያ ውጤት በቆሮንቶስ አማኞች መካከል የመሪዎች መከፋፈል፣ የሥነ ምግባር ውድቀት፣ የጋብቻ ጥያቄ፣ እውነተኛ የክርስትና ነፃነት ወይም የጸጋ ስጦታዎች አጠቃቀም፣ ስለ ትንሣኤ የተሳሳተ ትምህርት አንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ የሚተነትነው ማለት ነው። ቤተ ክርስቲያኒቱ ወይም ጉባኤው በመሪዎች መደገፍና መከፋፈል ሞልቶባት ነበር። ባጭሩ ስለ ቆሮንቶስ ብናጠና አንደኛና ሁለተኛ ቆሮንቶስን ብናጠና ቤተ ክርስቲያኒቱ በዚህ አይነት ጸባይ ውስጥ ወይም ደግሞ አሁን በእኛ ዘመን እንዳለችው ቤተ ክርስቲያን አይነት መልክ ይዛለች። ከክርስቶስ መልክ ውጭ የወጣ መልክ፣ የተሳሳተ የትንሣኤ ግንዛቤ ያላት ተፈጥሮባታል። ቤተ ክርስቲያን አማኞቹ ወይም ጉባኤ እግዚአብሔሩ ማለት ነው። የጋብቻ ጥያቄ፣ ድፍረት፣ ኃጢአት እየደፈሩ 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 መጥቶ የአባቱን ሚስት ያገባ ሰው እንኳን በመካከል ተገኝተዋል። እንዲሁም ደግሞ በጸጋ ስጦታዎች በጣም ይጣላሉ። ግማሹ ልሳን እናገራለሁ ይላል፣ ግማሹ ተረጉማለሁ ይላል፣ ግማሹ ሌላ ይጣላሉ። ስለዚህ ቤተ ክርስቲያኒቱ እንዲህ አይነት ውድቀት ውስጥ ነበረች። እንዲሁም በሞራል ጭምር ቤተ ክርስቲያኒቱ ወድቃ ነበር። በቃ ሞራል ያላቸው ሕሊና ያላቸው ሰዎች የሉም። በጌታ በኢየሱስ እናምናለን ይላሉ። በጌታ ኢየሱስ መስቀል እናምናለን ይላሉ በቆሮንቶስ ያሉ ሰዎች። እኛ ግን እያሉ ስለ ክርስቶስ ይናገራል። ግን በሞራል ወድቀዋል፣ በስነ ምግባር ወድቀዋል። አያችሁ፣ የክርስቶስ መልክ አይታይባቸውም። የመንፈስ ቅዱስ ውበትና ቅባት አይታይባቸውም። በቆሮንቶስ ያሉ አማኞች፣ በቆሮንቶስ ያሉ አማኞች። እንዲሁም ቤተ ክርስቲያኒቱን ያለመጠን ደግሞ የከፈላት መከፋፈል ነው። ምን የሚል መከፋፈል? ወንጌል የሰበካቸው ጳውሎስ ስለሆነ በጳውሎስ በመደገፍ በጳውሎስ ነኝ ማለት፣ ደግሞ የሕግ አዋቂው አጵሎስ ስለሆነ በአጵሎስ ጋር በመሄድ፣ እንዲሁም የክርስቶስ ኢየሱስ ምርጥ ምስክር የሆነው ጴጥሮስን በመስማት እኔ ደግሞ የኬፋ ነኝ በማለት፣ ሌሎች ደግሞ አይ እነዚህ ሁሉ ሰዎች ናቸው፣ እነዚህ ሁሉ ይሞታሉ፣ ይጠቀለላሉ፣ የእነሱ ታሪክ ያበቃል፣ ከነሱ የሚሻለው ክርስቶስ ነውና እኔ ደግሞ የኢየሱስ ነኝ ብለው ተከፍለዋል። የኢየሱስ ነኝ ብሎ መከፈል አይቻልም። የኢየሱስ ሲኮን አንድ ነው የሚኮነው። አይታችኋል። በግለሰብ ስም ወይም በአስተማሪዎች ስም ብቻ ሳይሆን በእግዚአብሔር በሆነው በክርስቶስ ስም እንኳን ሌሎችን መጥላትና ሌሎችን ማግለል አይቻልም። በክርስቶስ ስም ሲኮን ምንድን ነው የሚኮነው? እኔና አንተ አንድ እንደሆንን እንዲሁ በስምህ ስንት አድርጋቸው? አንድ አድርጋቸው ነው። አንድ እንደሆንን ብዙ ስንሆን ግን አንድ አካል ጋር እሱ ጋር እየተጋጠምን እኛ ሁላችን ስንት እንሆናለን? በክርስቶስ አንድ እንሆናለን። ስለዚህ መከፈል ወይም ደግሞ በአስተማሪዎች እየተመኩ መከፋፈል ቤተክርስቲያን ውስጥ ስለገባ ከዚህ ጋር ተያይዞ ቅዱስ ጳውሎስ ይህንን ነገር ነግሯቸዋል። የተናገረው አንድ ክርስቲያን ወይም አማኝ ፍቅር ሳይኖረው የመንፈስ ቅዱስ ስጦታዎች ባለቤት ቢሆን ምንም አይጠቅመውም፣ ሁሉ ከንቱ ነው ይላል። ተመልከቱ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ልበሉ። የጸጋ ስጦታ የሆነው በሰዎችና ጉድ ፈላ የላችሁም እንዴ? በሰዎችና በመላእክት ልሳን። መጽሐፍ ቅዱስ እኮ ይፈርድባችኋል። ይፈርድ በፊታችሁ ያለው መጽሐፍ ቅዱስ ጥቅሙ ለዚህ ነው የተቀመጠ፣ ለጌጥ አይደለም። ማንበብ ጥሩ ነው። ማንበብ ጥሩ ነው። እናቶች፣ አባቶች፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ አለ። ደረጃውን ተመልከቱ። ጳውሎስ በብዙ የጸጋ ስጦታ ውስጥ እንዳሉ የተረዳቸውን የቆሮንቶስ ቤተክርስቲያኖች የሰው ቋንቋ አላችሁ፣ የሰው ብቻ አይደለም፣ የሰማይ ቋንቋ ሰዎች የማይሰሙትን የነ ቅዱስ ገብርኤልና የነ ቅዱስ ሚካኤልን ቋንቋ እንኳን ብናገር ነው የሚለው። ደረጃውን አሳድጎ የዚህን ያህል እንኳን ከፍታ ዘንድ ብወጣ ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይም እንደሚንሿሿ ይሄ ነሐስ ኳ ኳ ኳ የሚለው ማለት ነው። ጸናጽል እሺ፣ ምንም በቃ እንደዚህ ምንድን ነኝ ነው የሚለው፣ ከንቱ ነኝ። ምን ከሌለኝ? ፍቅር ከሌለኝ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችን እስከ ማፍለስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ልብ በሉ። ትንቢት ስለሚመጣውና ስላለፈው ነገር እንኳን የመናገር ጸጋ ቅባት ቢኖረኝ የእግዚአብሔርን የልቡን ሐሳብ በትንቢት መልክ ለትውልዱ የመናገር ጸጋ ቢኖረኝ ፍቅር ግን ከሌለኝ ምንድን ነኝ? ከንቱ ነኝ። ይህ ብቻ አይደለም፣ ተራራን የሚነቀንቅ እምነት ቢኖረኝ፣ ጌታ ኢየሱስ የሰናፍጭ ታህል ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ ሂዱት ብትሉ ምን ይሆናል? ይሆናል ብሏል። ተራራን የሚነቅል ትልቅ እምነት ቢኖረኝ፣ ልብ በሉ፣ ተራራውን ተነስና ባህር መካከል ተተከል ያሰኘ፣ ሕዝብን ጉድ ያሰኘ፣ ቤተ ክርስቲያንን ጉድ ያሰኘ፣ ተከታይን ጉድ ያሰኘ አገልግሎት ቢኖረኝ፣ የእምነቴ ጉልበት አጋንንትን የመፈወስ ኃይል ቢኖረኝ፣ ጸጋ ቢኖረኝ፣ ምን ከሌለኝ ምንድን ነኝ አለ? ምን ከሌለኝ ከንቱ ነኝ። መንፈስ ቅዱስ በልባችን ፍቅር ያፍስስልን፣ የፍቅር ሰዎችም ያደርገን። ሁሉን የምንወድ እግዚአብሔር ሁሉን ምን ይላል? እግዚአብሔር ሁሉን ምን ያደርጋል? ይወዳል። ለጻድቃንም ለኃጢአተኞችም ዝናብ ያዘንባል፣ ስሙ ይቀደስ። ለአሕዛቡም ለሕዝቡም እግዚአብሔር ይመግባል፣ ስሙ ይባረክ። እግዚአብሔር ሁሉን ይወዳል፣ ሁሉን ያፈቅራል። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን አለ መጽሐፍ አይደል? የማን ልጆች ተብለን እንድንጠራ? የእግዚአብሔር ልጆች ተብለን እንድንጠራ። ስለዚህ ፍቅር የሁሉ የበላይ ነው። ፍቅር ከሌለኝ ከንቱ ነኝና ድሆችን ልመግብ ያለኝን ሁሉ ባካፍል፣ ያለኝን ግማሽ አይደለም፣ ሩብ አይደለም፣ ከግማሽ በላይ አይደለም፣ ያለኝን ሁሉ በባንክ ያስቀመጣችሁትን ዶላር ሁሉ አውጥታችሁ ለድሆች ብታካፍሉ፣ የምጽዋት ሰዎች ብትሆኑ፣ በጣም ምጽዋቶች ናችሁ ብትባሉ ነው የሚላቸው ጳውሎስ ቆሮንቶሳውያንን። እምነት አላችሁ፣ ትንቢት አላችሁ፣ ልሳን አላችሁ፣ ከሰው አልፋችሁ በመላእክት ቋንቋ እንኳን ለመናገር እየዳዳችሁ ነው። ይሄ ብቻ አልበቃም። የምጽዋት ሕይወታችሁ ታማኝ ነው። ያላችሁን ሁሉ አውጥታችሁ ለድሆች ብታካፍሉ ድሆችን ሁሉ ለመመገብ ያለኝን ሁሉ ባካፍል፣ ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ ሰማዕት ቢሆን ማለት እኮ ነው። ወደ ሰማዕትነት ማዕረግ እንኳን ብደርስ አለ ጳውሎስ። ያለኝን ሰጠው፣ አካፈልኩ፣ ለድሆች መገብኩ፣ አበላው፣ አጠጣው፣ ጥሩ ድሃ መጋቢ ነው፣ ጥሩ ድሃ አቢ ነው ተባልኩኝ። ይሄ በእግዚአብሔር ዘንድ የተወደደ ስራ ነው። በእግዚአብሔር አብ ዘንድ የተወደደ ንጹሕ አምልኮ ነው። ይሄን አደረግኩ። ይሄ አልበቃም። ስጋዬን ደግሞ ንቄው በሰማዕትነት በእሳት ብቃጠል እንኳ ወይ ጉድ! ሁሉ ከንቱ ነው ማለት ነው። ምን ከሌለን? ምን ከሌለን? ምን ከሌለን? ፍቅር ማን ነው? እግዚአብሔር ነው። ስሙ ይቀደስ። ፍቅር ከሌለኝ ምንድን ነኝ? ከንቱ ነኝ። ከንቱ ነኝ። ተመልከቱ እንግዲህ አሁን ራሳችንን መገምገም ነው ያለንበትን። ይሄን ሁሉ እያደረግን ይሄን ሁሉ እየሰራችሁ አላቸው ጳውሎስ የቆሮንቶስ ቤተክርስቲያንን። ትልቁ ነገር ከዚህ የሚበልጠው ምን ጎላችኋል? ምን ጎሏችኋል? ምን ጎሏችኋል? በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 እስከ 7 የተጻፈው የፍቅር ገጽታዎች የአብና የወልድ የመንፈስ ቅዱስን ባህሪ በደንብ ያስረዳሉ። በደንብ ያስረዳሉ። እነዚህ ባህሪያት በደንብ ያስረዳሉ። በደንብ አስተውለን ከሰማናቸው እግዚአብሔር ፍቅር ነው ካልን የፍቅር ጠባዩ ምንድን ነው? የፍቅር ስራው ምንድን ነው? የፍቅር ኑሮው ምንድን ነው? ከእግዚአብሔር ባህሪ የተካፈልነው፣ ከእግዚአብሔር ልጅነትን ያገኘነው ልጆች ከሆንን ምን አይነት ጸባይ እንደሆነ ከቁጥር 7 ፍቅር ይታገሳል፣ ፍቅር ቸርነት ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ ፍቅር የማይገባውን አያደርግም፣ ፍቅር የራሱን አይፈልግም፣ ፍቅር አይበሳጭም፣ ፍቅር በደልን አይቆጥርም። እዚህ ውስጥ አብ፣ ወልድ፣ መንፈስ ቅዱስ አልታዩአችሁ? እግዚአብሔር ይታገሳል። ስሙ ብሩክ ይሁን። ስለታገሰን ነው እዚህ ያለ ነው። አይደለም እንዴ? እግዚአብሔር ቸርነት ያደርጋል። ቸርነቱ ስለበዛልን ነው በሕይወት ያለ ነው። ስሙ ይቀደስ። አይደለም እንዴ? ቸርነቱ ምሕረቱ እስከ ሺህ ትውልድ ነው። ክብር ለስሙ ይሁን። እግዚአብሔር ፍቅር አይቀናም። እግዚአብሔር አይቀናም። እግዚአብሔር የሚቀናው በአምላክነቱ ብቻ ነው። በሌሎች አማልክት ግን በሌሎች ነገሮች እግዚአብሔር አይመካም። ፍቅር አይመካም። ጌታችን መድኃኒታችን ኢየሱስ ክርስቶስ አልተመካም። ተመክቷል እንዴ? ሲገርፉት፣ ሲተፉበት፣ ሲንቁት፣ ሲያዋሩት ተመክቷል እንዴ? አልተመካም። አይታበይም። የማይገባውን ፍቅር ምን አይልም አያደርግም። ፍቅር የሚያደርገው የሚገባውን ነው ይላቸዋል ለቆሮንቶስ ቤተክርስቲያን። የራሱን አይፈልግም፣ ራሱን ዝቅ አደረገ። ማ? የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱን ምን አደረገ? ዝቅ አደረገ። የባሪያውን መልክ ያዘ። ፍቅር የራሱን አልፈለገም፣ አምላክነትን አልፈለገም። ራሱን ዝቅ አደረገና በባሪያው መልክና አምሳያ ተገለጠ። ፍቅር እግዚአብሔር ነው። ደግሞ አይበሳጭም። ምን ፍቅር ምን አይልም? አይበሳጭ። ጌታችን አልተበሳጨም፣ አልተበሳጨም፣ አልተቆጣም፣ አልተናደደም። ያ መንፈስ ነው ለእኛ የፈሰሰልን። ስሙ ይባረክ። በደልን አይቆጥርም፣ በደላቸውንም አይቆጥርባቸውም ተብሎ እንደተጻፈ ፍቅር ምንን አይቆጥርም? ጌታችን መድኃኒታችን ኢየሱስ ክርስቶስ በደላችንን አልቆጠረብንም። ክብር ለስሙ ይሁን። ይልቁንስ የእኛን በደል በእርሱ ላይ አኖረና የእሱን ጽድቅ ለእኛ ሰጥቶ ለዘላለም ልጆች አደረገን፣ ከእግዚአብሔር ጋር አስታረቀን። ፍቅር ምን አይቆጥርም? ምን አይቆጥርም? ፍቅር ምን አይልም አላቸው ለቆሮንቶስ አማኞች። በደልን እንዲህ አድርገኸኝ፣ እንዲህ ሰርተኸኝ፣ እንደዚህ ፈጥረኸኝ፣ እንደዚህ አድርገኸኝ። ተመልከቱ፣ የቆሮንቶስ ቤተክርስቲያን ችግር ይሄ ነበር። በቃ እንዲህ ሰርተው፣ እንዲህ አድርገው፣ እንዲህ ሆነው እያሉ ይጨቃጨቅ። ፍቅር በደልን አይቆጥርም ማለት የእኛ ችግር የቱ ጋር ይሁን? መንፈስ ቅዱስ ለእኛ ይግለጽልን። ከእውነት ጋር ደስ ይለዋል፣ በአመፃ ግን ደስ አይለውም። ምን ፍቅር ፍቅር ፍቅር፣ እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህ የሚበልጠው ማን ነው? ፍቅር ነው። እምነት ያመንነው እርሱን ስለሆነ ያመንነው እርሱ ጋር ስንሄድ ያበቃል። የእምነት ስራ አይደለም። እያመን እንኖራለን። ተስፋችን ሲፈጸምና ወደ ክብሩ ስንሄድ ጌታችን ዳግመኛ ሲመጣ እኛ እምነታችን ያበቃል። በቃ ዳግመኛ የምናምነው ነገር የለም። አምነን ጨርሰናል።
ተስፋ የምናደርገው የእግዚአብሔር መንግስት ነው። ክርስቶስን በማመን የእግዚአብሔር ልጅ በመሆን ተስፋ እናደርጋለን፣ መንግስቱን ያወርሰናል ብለን። ተስፋችን መንግስተ ሰማያትን ስናገኝ ተስፋው ምን ይላል? ያበቃል፣ ይቋጫል። ፍቅር ግን እርሱ እግዚአብሔር ስለሆነ አያልቅም፣ አያልቅም፣ አይዘጋም። ፍቅር እርሱ እግዚአብሔር ስለሆነ ለዘላለም በፍቅሩ ከእርሱ ጋር እንኖራለን። እግዚአብሔር ፍቅር ስለሆነ ሰዎችን ሁሉ ስለሚወድ ከእርሱ ጋር እንኖራለን። በቃ እናነባለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ክብር ለስሙ ይሁን። እንዴት ደስ ይላል መሰላችሁ! አይነዝራችሁም? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን፣ ኢየሱስን እንደሰጠን እኮ ማለት ነው። ደግሞ ምንድን ነን አለ? ልጆች ነን። የማን? የእግዚአብሔር ልጆች ነን፣ እንዲሁም ነን። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 17 ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይቺ ናት። ተመልከቱ፣ ጳውሎስ ለቆሮንቶስ የነገራቸውን ቅዱስ ዮሐንስም ይተረጉምላቸዋል። ከመጀመሪያ ከጥንት የሰማችኋት ነገር ይቺ ናት። ይህን ሐሳብ ያመጣውላችሁ እኛ ቅድም ባልናቸው ወይም ደግሞ የቆሮንቶስ ቤተክርስቲያን ቅድም ባልናት ሁኔታ ገጽታ አድጋ የመላእክት ቋንቋ ሁሉ ለመናገር የምትዳዳናት ግን ምን ጎሏታል? ፍቅር ጎሏታል። ዛሬም አማኞች ያጡት ፍቅር ነው። ክርስቲያኖች ያጡት ፍቅር ነው። እኛ ሰዎችን አንወድም። ውሸት ነው እውነት ነው? ውሸት ነው እውነት ነው? አንወድም እኮ ሰዎች፣ እንኳን ጠላቶቻችንን ወዳጆቻችንንም አንወድም አንወድም። መንፈስ ቅዱስ ልባችን ያብራልን። ሰይጣን ያስጣለን ነገር በዘር፣ በፖለቲካ፣ በሃይማኖት፣ ስለ ሃይማኖት ብለን ሰዎችን እንጠላለን። ይሄ ኃጢአት ነው፣ ነውር ነው። ይሄ ስለ ሃይማኖት ተብሎ ሰው አይጠላም። የጳውሎስ፣ የኬፋ፣ የአጵሎስ፣ የኢየሱስ ተብሎ ሰው አይጠላም። ስለ ዘር ስለ ጎጥ እንጣላለን። ይሄም ኃጢአት ነው፣ ነውር ነው። በፍጹም አልተፈቀደልንም። ፍቅር ጎሎናል። ፍቅር ጎሎናል። እኛ በዜማና በአገልግሎት ብቻ ተጠምደን ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ። ግን ተጣልቶ አልቋል ህዝቡ ሁሉ። ከሃይማኖት መሪው ከታች እስከ ታች ያለው ሰው ሁሉ አኩራፊ ነው። ፍቅር ጎሎናል። ፍቅር ደግሞ ማን ነው? እግዚአብሔር ነው። የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናት። ክፉ እንደነበረ ወንድሙን እንደገደለ እንደ ቃየል አይደለንም። እኛ ማንን እንደገደለ ቅዱስ ዮሐንስ በፍጥረት መጀመሪያ ስለነበሩት ስለ አባታችን ስለ አዳም ልጆች ስለ አቤልና ስለ ቃየል ያወራል። ተመልከቱ። በቅናት ወንድሙን እንደገደለ እንደ ቃየል እኛ አይደለንም። ወንድሙን ነው የሚለው። ምኑን? ወንድሙን። ወንድሞቻችንን ስንቴ ገደልን፣ እህቶቻችንን ስንቴ ገደልን። እዛ በጦርነት እንገዳደላለን፣ እዚህ ደግሞ በምላስ እንገዳደላለን። እዚህም ያለን እኮ እኛ ገዳዮች ነን። ጠቅላላ ተኩሰን ስንቱን ቡድን ገለነዋል መሰላችሁ? ይጥፉ ነው፣ ይውደሙ ነው፣ ከምድር ይወገዱ ነው። እግዚአብሔር ይህን መንፈስ ይገስጽ ነው። እንዴት የሥላሴ ፍጡር ይጥፋ ይባላል? ለርካሽ ፖለቲካ፣ ለርካሽ መሬት፣ ለሚቀረው ምድር እግዚአብሔር በመልኩና በአምሳያው የፈጠረው እግዚአብሔር አንድ ልጁን በመስቀል ላይ የሰዋለትን እንዴት የልጁን መልክ ያለው ሰው ይጥፋ ይባላል፣ ይውደም ይባላል? እነሱ ካልጠፉ ሰላም የለም እየተባለ ይሰበካል። ይህን ደግሞ የሚሉት የሃይማኖት ሰዎች ናቸው። ይህን ደግሞ የሚሉት የክርስቶስ መስቀል ይዘናል የሚሉ ነውር ነው። ይሄ በእኛ የሚያምረው እንታረቅ ነው፣ እንስማማ ነው። ሰውየው እንዳለው እኛ ዘር፣ ብሔር፣ ቋንቋ የለንም። እኛ ለሁሉ አባት ሁሉን የምንወድን አይደል? አዎ። ወደዚህ ልምምድ መግባት ያስፈልጋል። ወደዚህ ልምምድ ይሄ ከባድ ነው፣ በእውነት በእውነት ከባድ ነው ይሄ። ስለዚህ ቤተ ክርስቲያንን የቆሮንቶስን ብቻ አሁን ያለችውን ቤተ ክርስቲያን ሳይቀር ጠቅላላ ቤተ ክርስቲያን እኮ በማኩረፍ ነው ያለው። አሁን ጠቅላላ አማኞች በማኩረፍ ነው። አንደኛው እምነት አንደኛውን ስርዓት ይደግፋል፣ አንደኛው ወገን አንደኛውን ይደግፋል። በቃ በዚህ መሀል የእግዚአብሔር ልጆች ያልቃሉ በጎቹ። እረኞቹ ደግሞ ግድ የላቸውም፣ ግድ የላቸውም ብዙ ስለ በጎች የምትል ናት። ክፉ እንደነበረ እንደ ቃየል አይደለንም።
ስለምንስ ገደለው? የገዛ ስራው ክፉ የወንድሙ ስራ ጽድቅ ስለነበረ ነው። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የሚወድ ከሞት ወደ ሕይወት ተሻግሯል። ወንድሙንስ የሚጠላ ወንድሙን የማይወድ በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ተመልከቱ፣ ተመልከቱ። እህቶቻችሁን የምትጠሉ፣ ወንድሞቻችሁን የምትጠሉ፣ ለፖለቲካ ብላችሁ፣ ለሚያልፍ ስርዓት ብላችሁ፣ ወንድም እህት ለርስት ጉልት ብላችሁ ሰው የምትጠሉ፣ በሚዲያ እየሰማችሁ ቤታችሁ ቁጭ ብላችሁ ቡና የጠጣችሁ ትውልድ የምትረግሙ ሰዎች ሁሉ ስሙ። ወንድሙን የሚጠላ እርሱ ምንድን ነው? ነፍሰ ገዳይ ነው። ከማንም ዘር ተወለድ፣ ከማንም ጎሳና አንተ አፈር ነህ። አለቀ። አይደለም? አንድ ሀይጥ ሞታ አየሁ አንድ ሰፈር ላይ። ሀይጧን ደጋግሜ ሳያት ባለችበት ስፍራ ጽዳት ሰራተኛ አላነሳትም። እየደጋገምኩ ሳያት አለቀ ነገሯ፣ አለቀ ነገሯ፣ አጥንቷ አለቀ። ሌላ ቀን ሲሄድ ምንም የለም። እኔ ብርሃኑ ለካ ይሄ ነኝ አልኩኝ። የኔ ስጋ ይሄ ነው ማለት ነው። ይሄ የሚያታለኝ፣ እንድጠራጠር የሚያደርገኝ፣ ወንድሜን እንድጠላ የሚያደርገኝ ስጋ ከሆነ ቀን በኋላ እኔ መቃብር ውስጥ መታችሁ ብትከፍቱኝ እኔ እንደ ሀይጧ ስጋ ነኝ ለካ። ይህን መንፈስ ቅዱስ ያብራልን። እግዚአብሔር በሀይጧ አስተማረኝ። አንተ ይሄ ነህ፣ ያንተ ስጋ ይሄ የምትሳሳለት፣ ይሄ ወንድምን የምታሳድበት፣ ይሄ ወንድምን የምትጠላበት፣ ይሄ ለእርቅና ለሰላም ዋጋ የማትከፍልበት ስጋ አፈር ይሆናል። ነፍስም ወደ ፈጣሪዋ ስጋም ወደ አፈር ሳይመለስ ፈጣሪን አስብ ተብሎ ተጽፏል። ፍቅር ይበልጣል፣ መዋደድ ይበልጣል። በይበልጥ ውጭ ሀገር ያለን ሰዎች በእውነት ስለ መዋደድ ብቻ እናውራ፣ ስለ መፋቀር እናውራ፣ ስለ መከባበር እናውራ። እኛ ክርስቲያኖች ነን እንበል። ምንድን ነው እሱ ነገሩ? መልክ ጠፍቷል እኮ። ማን ማን ነው የሚገለው? ማን ማን ነው የሚያጠፋው? ማንም ከማን ይሻላል? የቱ ጋር ይቆማል ይሄ መከራ? የዚህ ዓለም ገዢ ሰይጣን እንደ ቃየል ልብን አሰልጥኖ ወንድሞቻችንን እየተገዳደልን እንድንኖር እቅዱ። የእግዚአብሔር ሐሳብ ግን ይሄ አይደለም። ከዚህ መንፈስ ቅዱስ ይጠብቀን። ሰዓት የለም፣ ነገር ልጠቅልል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ጉድፈላ። ወንድሙን የሚጠላ እርሱ ምንድን ነው? ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ በእርሱ የዘላለም ሕይወት የለም፣ የለም። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞች ነፍሳችን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ ዘንድ እንዴት ይኖራል? ተመልከቱ። ይህን ሳምንት አባታችን አስተምረውናል። ስለ ምጽዋት፣ ስለ መስጠት፣ ስለ ማካፈል አይደል? በእግዚአብሔር አብ ዘንድ ስለተወደደ ንጹሕ አምልኮ ነውር ስለሌለበት አይደል? ስለ መስጠት ነው። የዚህ ዓለም ገንዘብ ያለው በጣም የምወደው ጥቅስ ነው ይሄ። የዚህ ዓለም ዶላር ያለው፣ ፓውንድ ያለው፣ ዩሮ ያለው፣ ብር ያለው ወንድሙ እየተራበ እያየ ለወንድሙ የማያካፍል እርሱ የእግዚአብሔር ፍቅር በእርሱ እንዴት ይኖራል ይላል ዮሐንስ። እንዴት ይኖራል የእግዚአብሔር ፍቅር? የዚህ ዓለም ገንዘብ አላችሁ የላችሁም? አላችሁ የላችሁም? አዎ እንዴ ቁጥሩ ልጥራው እንዴ ያላችሁን እንደዚህ እንደ ሐሰተኛ ነቢያት ልጥራው፣ እኔም እንደ ሐሰተኛ ነቢያት አላችሁ አይደል? ገንዘብ 100 ብር ቢሆን አላችሁ። ወንድማችሁ የሚያስፈልገውን አይቶ እያማረው ምንድን ነው የሚለው ቅዱስ ዮሐንስ? ነገር ግን በደንብ ስሙኝ፣ የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? አያችሁ፣ ምሳ መብላት የፈለገ ወንድሙ፣ እራት መብላት የፈለገ ወንድሙ፣ መልበስ የፈለገ ወንድሙ፣ በፖለቲካ ምክንያት በድንኳን ላይ ያለ ወንድሙ፣ በጦርነት ምክንያት በስደት ላይ ያለው እህቱ እያስፈለገው የዚህ ዓለም ገንዘብ ያለው ሰው፣ በገንዘባችን ላይ ስልጣን አለና እኛ ለመከልከል ለመስጠት ቢኖር የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። አሁን ወደ ስራ እንግባ ነው የሚለው። በቀደም እንደተማርነው ድሆችን እንርዳ ነው የሚለው። አስታውሳለሁ በሰንበት ትምህርት ቤት የተቋቋመ ድሆችን የመርጃ ማህበር እንዳለ። ጥሩ ነው፣ ቅዱስ ስራ ነው እሱ። ሁላችንም ግን ባለንበት ራሱ ዘመዶቻችን ራሱ መርዳት እኮ ራሱ ድሆችን መርዳት ነው። 1 ኪሎ ሽንኩርት 60 ብር ያለበት ሀገር ነው አይደለም? ስለ ሽንኩርት እዚህ አይወራ እና እንደዛ ነው። ስለዚህ መርዳት ጥሩ ነው፣ መፋቀር ጥሩ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወድ ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በራሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። ወይ ጉድ! ለካ እግዚአብሔርን አናውቅም የሚለንም መጽሐፉ ይሄን ነው። አናውቅም፣ በፍጹም እናውቃለን ልንል አንችልም። የእግዚአብሔር ባህሪው ምን ስለሆነ? ፍቅር ስለሆነ። ፍቅር የሌለው እግዚአብሔርን አያውቀውም። እግዚአብሔር ፍቅር ነውና በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በፍቅር በእርሱ በኩል በማ በክርስቶስ በማ በኢየሱስ በእርሱ በኩል በሕይወት እንኖር ዘንድ ይላል ቅዱስ ዮሐንስ። ከፍታችሁ ተነቡት። ይሄን ለበእናንተ ቤት ስራ አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ እንኖር ዘንድ እግዚአብሔር ብዬ አቁሜያለሁ። ምን እግዚአብሔር? ምን እግዚአብሔር? እኔ እንጃ። እሱን አንብቡት። እግዚአብሔር ፍቅር ነው። ስለዚህ የእግዚአብሔር ልጆች ከሆንን የእግዚአብሔር ሐሳቡና እቅዱ በክርስቶስ ኢየሱስ የሰጠን እግዚአብሔር ለሁላችን ፍቅር ነው። ቅድም በወንጌል ሲነበብ እንደሰማችሁ እርስ በርሳችን እንበል እንዋደዳል። ትእዛዛቱ ይችላል እኮ አይደል? በቃ እንድንዋደድ ነው የእግዚአብሔር ዓላማው፣ እንድንዋደድ ነው፣ አንድ እንድንሆን ነው። አብ ወልድ መንፈስ ቅዱስ አንድ እንደሆኑ እኛም በአብ በወልድ በመንፈስ ቅዱስ ስም ስንት እንድንሆን ነው? አንድ። ብዙ ስንሆን አንድ፣ አንድ አካል የለንም እኮ እኛ፣ ብሔር የለንም እኮ እኛ፣ ዘር የለንም እኮ እኛ። ከነገድ ከቋንቋ ከብሔር ከዘር ተዋይተን ለርስቱ የተለየን ሕዝብ ነን ብለናል እኮ። ቅዱስ ሕዝብ ነን ብለናል እኮ። ተመልሰን እኮ ነው እንደገና አፈር የምንፈልገው። ይህ ክርስትናው ዓለም በጣም ነው እኮ የሚገርመው። ተመልሶ እንደገና ሰው ተለይቻለሁ ያለው አካል፣ ሞቻለሁ ለክርስቶስ ያለው አካል የኔ ዘር ሞቷል ወዮ በቃ የእንትና ዘርስ ይለቅ ይላል። የለንም እኛ ዘር፣ ዘራችን ኢየሱስ ነው፣ ስሙ ይቀደስ። ምድራዊ ድንኳን ነው። የምድራዊ መቆያችን ላይ ተፋቅረን ተዋደን እንድናንቀላፋ መንፈስ ቅዱስ ይርዳን። ፍቅር እንደዚህ ነው። ፍቅርን ስታስቡ ፍቅር እንዴት ይመጣል ታዲያ? ይሄ ችግሩ ነው። መፍትሄው እስካላችሁኝ ፍቅር በልባችሁ ላይ እንዲፈስ መጸለይ፣ ፍቅር በልባችሁ እንዲሞላ ቀራንዮን ማየት ብቻ ነው። ቀራንዮን፣ መስቀሉን፣ መከራውን፣ ሞቱን፣ ስቃዩን ኢየሱስን ካላያችሁ ፍቅር በልባችሁ አይፈስም። በኢየሱስ ካላመናችሁ፣ ኢየሱስን ካልተቀበላችሁ በልባችሁ ፍቅር አይሞላም። ኢየሱስን መቀበል ማለት የኢየሱስን ትምህርት፣ አስተምሮ፣ ስርዓት፣ ሕግ ማለት ነው። የኢየሱስን ቃል መቀበል ማለት ይሄ ነው። ኢየሱስን መቀበል ማለት በትእዛዙ መኖር ማለት ነው። ስለዚህ ፍቅር እንዲበዛላችሁ ከፈለጋችሁ፣ ፍቅር እንዲበዛልን ቀራንዮ ዙፋኑ ስታዩ፣ ኢየሱስን ስታዩት መስቀሉ ላይ እናንተን እሱ ላይ ያስቀምጡት። እሱ ንጹሕ ባህሪ ነው፣ ስሙ ይቀደስ። እኛ ነን እኮ እዛ ጋ ያለ ነው። ቦታችን ያኩ ነው። ፍቅር እሱ ነው። እሱን ስትለምኑት የፍቅር ሰው አድርገኝ ጸልዩ። መንፈስ ቅዱስ ሆይ የፍቅር ሰው አድርገኝ። አሁን ርዕስ ይቀየር፣ እንደውም የጸሎት ርዕሳችሁ ይቀየር። በቃ ሰዎችን ሁሉ እንድወድ፣ አመነ አላመነ፣ ጨዋ ሆነ ባሪያ ሆነ፣ ቆንጆ ሆነ መልከ ጥፉ ሆነ፣ ከዚህ ነገድ ሆነ ከዚያ ነገድ ሆነ፣ ሰዎችን ሁሉ በኢየሱስ እንድንወድ ይሁንልን። አሜን። ሰዎችን ሁሉ በኢየሱስ መውደድ ይሁንልን። የፍቅር ሰው ያደርገን ጌታ መንፈስ ቅዱስ። ምድራችንን በፍቅር ሁሉ ይሙላት። የድንጋዩን ልብ ከኛ አውጥቶ አዲሱን ልብ በልቦናችን ይፍጠርልን፣ ያሳድርብን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማን።